ልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ይዤ ቀርቤያለሁ። ዜናዎቹን ብሩክ ተሾማ አዘጋጅቷቸዋል። ሀና ጥበቡ ደግሞ ወደ እናንተ አደርሳለሁ። የዩቲዩብ ቻናላችንን subscribe በማድረግ ይወዳጁን እያልኩ ወደ ቀዳሚው ዘገባ አልፋለሁ። ኢትዮጵያና ቱርክ የሁለትዮሽ ግንኙነታቸውን ለማጠናከር ዓላማ ያደረገ ውይይት አካሄዱ። በቱርክ የኢትዮጵያ ባለሙሉ ስልጣን አምባሳደር አደም መሐመድና በቱርክ የኢትዮጵያ አየር መንገድ area manager ፋኪያ አብዱራህማን ከቱርክ የሲቪል አቪዬሽን ተጠባባቂ ዳይሬክተር ጄኔራል ፕሮፌሰር ዶክተር ከማል ዩኩሱኩ ጋር የሁለቱን ሀገራት ግንኙነት ለማጠናከር መክረዋል። ከ100 ዓመታት በላይ የቆየውን የሁለቱ ሀገራት ግንኙነት በቀጣይነት ለማጠናከር ዓላማ አድርገው መምከራቸውም ተነስተዋል። አምባሳደር አደም የኢትዮጵያ አየር መንገድ በአፍሪካ ቀዳሚ አየር መንገድ መሆኑን በማንሳት በሁለቱ ሀገራት በንግድና ኢንቨስትመንት ዘርፍ እየተጫወተ ያለውን ላቅ ያለ ሚና መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በአማራ ክልል በኩታ ገጠም እርሻ ከ200 ሺህ ሄክታር በላይ ማሳ የዘይት ፋብሪካዎች ግብዓት በሆነው አኩሪ አተር ለመሸፈን መታቀዱን የክልሉ ግብርና ቢሮ አስታወቀ። የቢሮው ኃላፊ ዶክተር ኃይለማርያም ከፍያለው ለኢትዮጵያ ዜና አገልግሎት እንደገለጹት ክልሉ የጥራጥሬ ምግብ ሰብሎችን በስፋት በማምረት ለሀገራዊ ምጣኔ ሀብት እድገት የሚያበረክተው አስተዋጽኦ ጉልህ በመሆኑ ለግብርና ትኩረት ይሰጣል። በዘንድሮውም የምርት ዘመን 4.7 ሚሊዮን ሄክታር መሬት የማልማትና ምርታማነቱንም በሄክታር ወደ 30 ኩንታል በማሳደግ ከ143 ሚሊዮን ኩንታል በላይ ለመሰብሰብ መታቀዱን ጠቅሰዋል። ምርታማነትን ለማሳደግ ኩታ ገጠም እርሻን ባለፈው የምርት ዘመን ከነበረበት 1.2 ሚሊዮን ሄክታር ማሳ በዘንድሮ ምርት ዘመን ወደ 1.6 ሚሊዮን ሄክታር ለማሳደግ ታቅዶ እየተሰራ መሆኑንም ገልጸዋል። ከኢድ እስከ ኢድ ወደ ሀገር ቤት ጥሪ መርሃ ግብር ለመሳተፍ እንግዶች እየገቡ ነው። ከትላንት ምሽት ጀምሮ ከኢድ እስከ ኢድ ወደ ሀገር ቤት ጥሪ ላይ ለመሳተፍ የሚመጡ እንግዶች በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል ማድረግ መጀመሩን ጥምር ኮሚቴው ገልጸዋል። የኮሚቴው ሊቀመንበር ኡስታዝ አቡበከር አህመድና የኮሚቴው አባል ኡስታዝ ካሚል ሸምሱ ከፋብኮ ጋር ባደረጉት ቆይታ ከተለያዩ ዓለማት የሚገኙ በርካታ ዜጎች ከመርሃ ግብሩ ለመሳተፍ ወደ ሀገር ውስጥ መግባት ጀምረዋል ብለዋል። ከውጭ ጉዳይ ሚኒስቴር ጋር በጣምራ የተዋቀረው ኮሚቴው ወደ ሀገር ቤት እየገቡ ለሚገኙና ለሚገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን ሃይማኖታዊና ሀገራዊ ግዴታቸውን የሚወጡባቸውን መርሃ ግብሮችን አዘጋጅተዋል። ለተጎዱ ወገኖች ድጋፍ የሚደረግባቸው መርሃ ግብሮችን ጨምሮ የቱሪዝምና የኢንቨስትመንት ፍሰትን ሊጨምሩ የሚችሉ የጉብኝት መርሃ ግብሮች፣ ሲምፖዚየምና ታላቅ የአፍጥርና የሶላት ዝግጅቶች ዋና ዋናዎቹ ናቸው ተብሏል። በኢትዮጵያ ሁለተኛው ዙር የልጅነት ልምሻን ለመከላከል የሚያስችል ክትባት መሰጠት ተጀመረ። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ በሁለተኛው ዙር የልጅነት ልምሻ መከላከያ ክትባት በክልሉ ለ2.3 ሚሊዮን ህጻናት እንደሚሰጥ ገልጸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አስቻለው አባይነህ በሁለተኛው ዙር ክትባት በሀገር ደረጃ ከሚያዝያ ማለትም ከዛሬ 7 2014 እስከ ሚያዝያ 10 2014 ዓ.ም እድሜያቸው ከ5 ዓመት በታች ለሆኑ ህጻናት መሰጠት መጀመሩን አስታውቀዋል። ለክትባቱ ተፈጻሚነት የሃይማኖት አባቶች፣ መምህራን፣ ወላጆች፣ የጤና ባለሙያዎችና ሁሉም ዜጋ ርብርብ ሊያደርግ እንደሚገባም ጥሪ አቅርበዋል። ዘገባው የብሩክ ተሾመ ነው። ከውጪ ሩሲያ የጦር መርከብ በጥቁር ባህር ሰጠመች። የሀገሪቱ መከላከያ ሚኒስቴር እንዳስታወቀው ሞስኮቭ የተባለችው የሩሲያ ሚሳኤል ተሸካሚ መርከብ ልትሰምጥ የቻለችው መርከቧ የተሸከመችው ጥይት በመፈንዳቱና የመርከቧ ውስጠኛ ክፍል በእሳት በመንደዱ ነው። በወቅቱ የመርከቧ ሰራተኞች በአቅራቢያ ወዳሉ መርከቦች በመሄድ ራሳቸውን ከአደጋ ማትረፋቸውም ተነግሯል። የጦር መርከቧ ለጥገና ጉዞ ጀምራ የነበረ ቢሆንም መሀል ላይ ግን ሰጥማለች ነው የተባለው። ዩክሬን በፊናዋ የሩሲያን የጦር መርከቧን በሚሳኤል መትቼ እንድትሰጥም ያደረግኩት እኔ ነኝ ስትል፣ አሜሪካ የመርከቧን መስመጥ ምክንያት እስካሁን አላረጋገጥኩም ብላለች። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የኦንላይን ዜናዎች እነዚህን ይመስሉ ነበር። ሀና ጥበቡ ዜናዎችን ወደ እናንተ አድርሻለሁ። ለተጨማሪ መረጃዎች ደግሞ የአሚኮን ድረገጽ፣ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተርና ቲክቶክን መመልከት ይችላሉ። መልካም ቀን።